ክቡር ፕሬዚዳንት፣ የተከበራችሁ ሚኒስትሮች፣ የሃይማኖት አባቶች፣ አባገዳዎች፣ አርቲስቶች፣ በዚህ ደረጃ ወንድማችንን ስናስታውስ ብናዝንም ሀዘኑ ቢበረታብንም ገዳዮች የሚፈልጉትን ሁል ጊዜ እንድናለቅስ ሁል ጊዜ እንድናዝን ይፈልጋሉ። የሃጫሉ አባት ኦቦ ሁንዴሳ በጣም ጥሩ አድርጎ አስቀምጦታል። አምቦ እንደሆን ጀግና መውለድ ነገም ያቅበታል። ኦሮሞ እንደሆን ነገም ጀግና መውለድ ያቅበታል። ኢትዮጵያም እንደዛው። ገዳዮቹ የፈለጉት እኛ በየጊዜው እንድናለቅስ፣ እንድናዝን፣ አንገታችን እንድንደፋ። ሀጫሉ ብቻ አይደለም ያጣን ጀግና፣ ሚሊዮኖችን ሺዎችን ገብረን እዚህ ደርሰናል። የተጓዝነው መንገድ ከባድ ነው፣ ዳገት አለበት። ብዙ ወጣቶችን በትምህርት ቤት፣ በዩኒቨርሲቲ፣ በስራ ገበታ ሁሉንም አጠን እዚህ ደርሰናል። ብናዝንም ብንተክዝም ጽኑዎች ነን፣ ብርቱዎች ነን። ለአንድ ደቂቃም ቢሆን ለባንዳ አንንበረከክም። ሀገራችንን ለባንዳና ለደላላ አሳልፈን አንሰጥም። እኛ ሁላችን መስዋዕት መክፈል እንቀጥላለን እንጂ። ስለዚህ የምስራች ሃጫሉን ዛሬ ስናስታውስ እያዘንን ወደ ቤታችን አንሄድም፣ እያለቀስን ወደ ቤታችን አንሄድም። የኦሮሞ ሕዝብ፣ የኢትዮጵያ ሕዝብ ሰዎቹ የሚፈልጉት አሁን የጀመርነውን ጉዞ እንድንገታ፣ እንድንባላ፣ እንዳንስማማ፣ የህዝቦች አንድነት እንዲናድ ታሪክም ይፋረደናል፣ ህግም ይፋረደናል። አባቶች የወደቁላትን የሞቱላትን ሀገር ለባንዳና ለደላላ አሳልፈን አንሰጥም። ሃጫሉ የቆመለት ዓላማ ይሄ ነው። ብዙ ምስክር መጥራት እንችላለን። ምስክራችን ግን አድዋ ነው። ስለዚህ ዛሬ ሁሉም ሰው ጥቁር ለብሶ መጥቷል። ሁሉም ሰው አዝኗል። እኔም አዝኛለሁ። ወደ ቤቴ ስሄድ ግን ወደዚህ ከመምጣቴ በፊት እናቴ ነገረችኝ፣ ነግራቸዋለሁ። በስልክ ስናወራ አሁን ያላችሁ ወጣቶች የምታዝኑት ስላልገባችሁ ነው። ብዙ ፈተናዎች ከፊታችሁ አለ። ፈተናውን ለማለፍ ጠንክሩ እንጂ ማልቀስ ያበቃል። እንድናለቅስ ብዙ ሰው ይፈልጋል። እንድናዝን ብዙ ሰው ይፈልጋል። አናዝንም፣ አናለቅስም። እስካሁን ያለቀስነው ይበቃናል። የኦሮሞን ፖለቲካ፣ የኢትዮጵያን ፖለቲካ ከአዳራሽ ውጪ ካርታ ልትጫወተው የምትፈልጉ ሰዎች፣ የኦሮሞን ፖለቲካ፣ የኢትዮጵያን ፖለቲካ ወደ ሜዳ ልታወጠው የምትፈልጉ ሰዎች አንድ መልእክት አለኝ። ሀገራችን ኢትዮጵያ በብዙ ጀግኖች መስዋዕት ተከፍሎ እዚህ ደርሷል። ህዝቦቿም እዚህ ደርሷል። ለሁላችን የምትበቃ ለሁላችን የምትሆን ሀገር ግን መገንባታችን እንቀጥላለን። ለዚህ ምስክር ብዙ መጥራት እችላለሁ። አድዋ ምስክራችን ነው። እግዚአብሔር ሀገራችንና ሕዝባችን ይባርክ። ክቡር ፕሬዚዳንት አቶ ሽመልስን ወደ መድረክ ጋብዛለሁ።